ድንቅ ነው። Almost ታምር ነው። አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው። በዚህ ልክ ትልቅ ፈጠራዎቻችን ጨምረን ደግሞ ለመደበኛ ለ conventional ውጊያ እያዋልን ስንሄድ ድላችንም አጭር፣ የድል ጊዜያችንም አጭር፣ የማህበረሰብ የሞራል ልዕልናችንና ከፍታችንም ትልቅ ሆኖ ይቀጥላል ማለት ነው። ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋልና።
አንድን ከባድ military vehicle ወይም ታንክ ለመገልበጥ 5 ኪሎ ግራም መሞላት አለበት።
መድፎቻችን የወሰዱብን ቁጥር ስፍር የሌላቸው ታንኮቻችን በሙሉ ወስደዋል። እነሱ data ውን መናገር አልችልም ሚዲያ ስለሆነ። ቀላል አይደለም የተወሰደብን። የሶስት ሜካናይዝድ ክፍለ ጦር ታንክ ነው የወሰዱብን። በዛ ሁኔታ ውስጥ መዋጋት ትክክል አይደለም። በዛ ሁኔታ ውስጥ ዝም ብለህ ቀጥል የሚል ካለ ሁኔታው ያልተረዳ ምስኪን ኢትዮጵያዊ፣ ጦርነትን የማይገባው፣ የማያውቅ፣ ጦርነት ጠመንጃ ማወዛወዝ የሚመስለው እና እዛ ማዶ ተራራ እና እዚህ ማዶ ተራራ ሆነ መታኮስ የሚመስለው ሰው ነው።
ያኛው ታንክ ታንክ አይሆንም። ከዛ በኋላ ኦክሳይድ ነው የሚሆነው።
ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ
እንደመዋጋት ይችላል። በ remote መተኮስ ይቻላል።
አንበሳ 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 አንበሳ።
ሀገር ዘርፈን የማንከብር።
አማራ አማራ አማራ።
ድሮን ቴክኖሎጂ እና ይሄ ቴክኖሎጂ አንድ አይነት ነው። ምንድን ነው ይሄኛውንም እዚህ ሆኜ አዲስ አበባን ማፈንዳት ከቻልኩ
ለውጊያ ነው ድሮን የተሰራው። የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጦር መሳሪያ ነው። ልክ እንደ ክላሽ፣ ክላሽ የአቅሙን ይሰራል፣ ሌላውም የአቅሙን ይሰራል፣ ድሮንም የራሱን ስራ ይሰራል።
ጤና ይስጥልን አድማጮቻችን፣ ተከታታዮቻችን፣ የአሌክስ አፍሮ ቤተሰቦች፣ ዛሬም እንደምትመለከቱት በአዲስ ቪዲዮ ተመልሰን ተገናኝተናል። ሰሞኑን ሁላችሁም እንደምታውቁት ከአርበኛ ዘመነ ጋር ተያይዞ በጣም በርካታ ነገሮች ሲነሱ እንደነበረ ሁላችሁም ታውቃላችሁ ብለን እናስባለን። እንግዲህ አርበኛ ዘመነ ካሳዬ ሲባል የነበረው ነገር ልክ እንዳልሆነ የሚያሳይ ነገር ይዞልን መጥቷል። እሱን እንከታተላለን።
ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ
እንደመዋጋት ይችላል። በ remote መተኮስ ይችላል።
አድማጮቻችን፣ ተመልካቾቻችን፣ ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ እንደተመለከታችሁት ዘመነ ከመጥፋቱ ጋር ተያይዞ በርከት ያሉ ነገሮች ሲነገሩበት እንደነበረ ሁላችሁም ታስታውሳላችሁ። እንግዲህ ዘመነ ብቅ ሲል አብሮ ይዞት የመጣው መሳሪያ አዲሱ የፋኖ የጸረ ተሽከርካሪ መሳሪያን ይዞ መጥቷል። እሱን የተመለከታችሁት። እንደዚሁም ደግሞ ሌሎች ብዙ አዲስ ነገሮችን በዚህ ቪዲዮ ትመለከታላችሁ። ሁሉንም ነገር ቪዲዮን እስከ መጨረሻ ካያችሁት የምታገኙት ስለሆነ በቀጥታ ወደ ቪዲዮ ልውሰዳችሁ።
አርበኛ ዘመነ ካሴ ለብልጽግና ጠንቋዮች የማይመች፣ ለወዳጅ ሐሜተኞችም የማይደላ ሆኖ በግርማ ሞገሱ ተመልሶ ብቅ ብሏል። ተመስገን ጥሩነህ የአብይ ጄኔራሎች የብልጽግና 31 ሺህ የሚሞላ የ social media ሰራዊት ሞቷል፣ ተቀብሯል ሲሉት የነበረው
በርካታ የጽንፈኛው መሪዎች እርምጃ ተወስዶባቸዋል። በቀጣይም ይሄ ተጠናክሮ ይቀጥላል። ለሰላም የተዘረጋን እጅ ያልተቀበለ፣ መቼም ቢሆን የተከፈተ የሰላም ደጅን አማራጭ አድርጎ ያልወሰደ ኃይል መጨረሻ ይሄ ነው የሚሆነው ማለት ነው። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
ተቀብሯል ሲሉት የነበረው አርበኛ ዘመነ ካሴ ካለበት ብቅ ብሏል።
የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው። በዚህ ልክ ትልቅ ፈጠራዎቻችን ጨምረን ደግሞ ለመደበኛ ለ conventional ውጊያ እያዋልን ስንሄድ ድላችንም አጭር፣ የድል ጊዜያችንም አጭር፣ የማህበረሰብ የሞራል ልዕልናችንና ከፍታችንም ትልቅ ሆኖ ይቀጥላል ማለት ነው።
እንግዲህ ወንድማችን ሲመጣም ባዶ እጁን አልመጣም። አዲስ ጸረ ተሽከርካሪ የሆነ መሳሪያ ተግባራዊነቱ በቪዲዮ ጭምር የተረጋገጠ መሆኑን የሚያሳይ ምስል ይዞ ነው ብቅ ያለው። እንግዲህ የዳንኤል ክብረት የ social media ሰራዊት ደግሞ እንደምታስታውሱት ከዛሬ 2 ወርና 3 ወር በፊት የጎጃም አማራ ፋኖ የመገናኛ ራዲዮ መማረኩን አስመልክቶ ያ መገናኛ ራዲዮ ከ3 ዓመት በፊት የትግራይ ጦርነት ላይ የተማረከ ነው ብለው እንደሰሩት አሁንም ዛሬ ምሽት ጀምሮ ይሄንን የአርበኛ ዘመነ ካሴን መልእክት እና ምስል 2023 ላይ የተለጠፈ በማስመሰል የ social media ሰራዊቱ በዚህ መልኩ ስራውን ጀምሯል። ወደድክም ጠላህም አርበኛ ዘመነ ካሴ የዚህ ትውልድ አማራ ምልክት ነው። አርበኛ ዘመነ ካሴን ጨምሮ ሌሎች በአማራ ትግል ውስጥ ያሉ የፋኖ አመራሮች እከሌ ከከሌ ሳንል እንዳለ እንደ አይን ብሌናችን የምንንከባከባቸው ናቸው። ጀግና መውለድ ብቻ አይደለም አማራ ጀግና ማብቃት፣ ጀግና መጠበቅም ይችልበታል። ከዚህ ጋር በተያያዘ ዛሬ አንድ ያስደስተኝ ነገር የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ሲያደብር ዋዩ ላይ የሚገርም ድል አስመዝግቧል። ነገ ከነገ ወዲያ በቪዲዮ ይዘነው እንመጣለን። አርበኛ ዘመነ ካሴ መጥቷል። ሌሎችም የአማራ ፋኖ አመራሮች ባሉበት ፈጣሪ እንዲጠብቃቸው እንጸልይላቸዋለን። በክንዳቸው ያሸንፋሉ። የአማራ ትግል ያሸንፋል። የጽድቅ መንገድ ነው።
እንግዲህ እስካሁን እንደተመለከታችሁት በአርበኛ ዘመነ ካሳዬ በኩል ሲነገር የነበረውም እንደዚሁም ደግሞ ስለ አዲሱ የጸረ ተሽከርካሪ መሳሪያና እንደዚሁም ለሌሎች ስጋት የሚሆኑ መሳሪያዎች እየተሰሩ እንደሆነ ሰምታችኋል፣ ተመልክታችኋል። ከዚህ በመቀጠል ደግሞ ሌሎቹ ቪዲዮዎች እንመልከታቸው።
ሰሚም ገረመው ጎጃም ተራቀቀ፣ ጅራፍ ይዞ ወጥቶ ስናይፐር ታጠቀ፣ ከባለ መድፍ ጋር በበልጅግ ገጠመ፣ የአባቶችን ታሪክ አሁንም ደገመ።
አጠፋ ነው ሲሉ መልሶ እየጨሰ ያነዳል ዘመነ እየቆሰቆሰ፣ የለም ሄደ ሲሉ መጣ ተመልሶ፣ የጫረውን ክብሪት እሳቱን ለኩሶ፣ ሞቱን ቢፈልጉም ሴራ እየደገሱ ይጠፋባቸዋል ዘመነ መንፈሱ፣ ይቀራል ጥላቱ ሞት እንደለመነ። እውነቱን ልንገርህ አይሞትም ዘመነ። እኔ መልሳለሁ የእነሱን ጥያቄ፣ ሞቱን ለጥላቱ ይቀደም አስታጥቄ፣ ይኖራል ዝንተ ዓለም ዘሜስ የኔ ወንድም፣ አይሞትም እርም ነው እሱን ሳያስቀድም። የዘመነን ሞት የተመኛችሁ በሙሉ ለእናንተ ያደርግላችሁ። ለእናንተ ባያደርግላችሁም ግዴታችሁ ስለሆነ ግን ትሄዳላችሁ።
በወንዶች ሀገር ላይ ፈሪ ተደራጅቶ ጀግና ነኝ ይለናል። ሴት ተማሪ አግቶ ድል ለአማራ ፋኖ! ድል ለአማራ ልዩ ኃይል! ድል ለአማራ ልዩ ኃይል! ሰልፈኞቻችን እንኳን ደህና መጣችሁ። በመግባት
አማራ አንድነት እንጂ፣ ሰብሳቢ እንጂ፣ ፍቅር እንጂ፣ ተንከባካቢ እንጂ ገዳይ አይደለም። ሞት አይገባውም። እገታ አይገባውም። ፍቅር እንጂ ሞት አይገዛውም። ፍቅር እንጂ ዱላ አይገዛውም። ፍቅር እንጂ ኃይል አይገዛውም።
በዚህ ቪዲዮ ውስጥ የተካተቱ በጣም በርከት ያሉ የውጭ ሀገር ላይ የሚኖሩ ኢትዮጵያውያኖች ያደረጉት የተቃውሞ ሰልፍም ተካተውበታል። እስከ መጨረሻው አብራችሁን እንድትቆዩ እየጠየቅናችሁ ከዚህ በማስቀጠል ፊልድ ማርሻል ብርሃኑ ጁላ ስለ ድሮናቸው የሚሉትን እንከታተልና እንዲሁም የተሰጣቸውን መልስ በዛው አያይዘን እንመልከት።
እኮ የተሰራው ለጦርነት ነው፣ ለውጊያ ነው። ድሮን የተሰራው የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጦር መሳሪያ ነው። ልክ እንደ ክላሽ፣ ክላሽ የአቅሙን ይሰራል፣ ሌላውም የአቅሙን ይሰራል፣ ድሮንም የራሱን ስራ ይሰራል። ድሮን እኛ የምንጠቀመው ለስብስብ ዓላማ ነው። በወታደራዊ አባባል ስብስብ ዓላማ የሚባል ነገር አለ። ስብስብ ዓላማ ማለት የጠላት ጠንካራ ቋጠሮ ማለት ነው። የጽንፈኛው ስብስብ ስናገኝ እንመታለን በድሮን። ገጥሟል እኮ። እኔ መሳሪያ ሊመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ይሄ በመሆኑ ምክንያት ህዝብ ላይ ድሮን አይጣልም፣ አይተኮስም። Even መንደር ላይ አይተኮስም።
ውድ የአሌክስ አፍሮ ቤተሰቦች፣ እዚህ ጋር ፊልድ ማርሻሉ ሲናገሩ እንደሰማችሁት ድሮን መንደር ላይ አይጣልም፣ ድሮን ህዝብ ላይ አይጣልም ሲሉ ሰምታችኋል ብለን እናስባለን። ግን ሰሞኑን ስንመለከተው የነበረው የድሮን ጥቃት በግለሰቦች ቤት ላይ ያረፈው በስህተት መሆኑን ሊነግሩን ፈልገው ነው ወይስ ራሱ ድሮኑ በራሱ ጊዜ ሄዶ ነው እዛ ቤት ላይ ያረፈው የሚለውን ጥያቄ ለእናንተ እንተውና ወደ ቪዲዮ እንመለስ።
የጠላት ስብስብ ሲገኝ ግን ይተኮሳል። ደግሞ ድሮንም ይሄን ያህል ተጠቅመናል ብዬ ሊወስድ አልችልም። ባለን አቅም ልክ አልተጠቀምንም።
ባለን አቅም ልክ አልተጠቀምንም። ብዙ ድሮን ያላት ኢትዮጵያ እኮ ነው። ብዙ ድሮን አላት፣ ግን ብዙ ቢኖርም ባለን አቅም ልክ አልተጠቀምንም። እሱ አይደለም ብርሃኑ ነጋ፣ የብርሃኑ ጁላ ንግግር አይደለም ተመልካቾች፣ የኔ አጀንዳችን የዛ አሽቃባጭ ቢሮ ምክትል ቢሮ ኃላፊ ነው። ስንት ዓመት ሊኖር ነው? ዋና ኢንቨስተሮች ወደ ኢትዮጵያ ወደ ሀገር ሲመርጡ የጸጥታ ጉዳይ አንደኛው መለኪያቸው ነው አለ። ጥሩ ነው፣ ትክክል። አማራ ክልል ደግሞ ባጋጠመው የሰላም መደፍረስ ጉዳይ ያው ችግር የለውም። ፋኖ ምናምን ይሄ ቋንቋ ሽፍታ ምናምን አይጠቀምም። የት ሊያድር አማራ ክልል እንደዛ ብሎ ማለት አድበን በደንብ አርጋሽ መሆን ምን ወንድሞቻችን ልጆቻችን ጫካ ውስጥ ያሉ በቃ በተፈጠረው አሁን በተፈጠረው አለመግባባት የሚሉ ቀለል ቀለል ያሉ ቋንቋዎች ነው መጠቀም ያለበት። ለቤተሰብ ያዝናል። ብርሃኑ ጁላ ግቢው የሚጠበቀው በስንት ሰራዊት ነው? እንደፈለገ ቢናገር ዝም ብሎ አገር በሙሉ ነው የሚጠበቀው። የትም በእንቅልፍ ልቡ ራሱ በቃ መጠበቁን በደንብ ያውቃል። የተጠበቀ እንዳለ ነው እንቅልፍ በቃ ህልም የሚያየው። እነዚህ ችግር ላይ ናቸው እነሱ፣ ማንም ይጠብቃቸው የለም። ስለዚህ በደንብ አድርገን መጠንቀቅ አለበት ከቃላት አጠቃቀም። ደግሞ ከመንግስት ጋርም ላለመጣላት ምን አደረገ? ሰሙ ተመልከቱ። አንጻራዊ የሆነ እንትን እንቅስቃሴ ቀንሷል። በአንጻራዊነቱ ቀንሷል። ምን ማለት ነው? በዚህ ሁሉ በስንት ክፍለ ጦሮች የተደራጀ በመቶዎች የሚቆጠር የአማራ ኃይሎች በአማራ ፋኖ አንድ ሰው ተሰዋ ተብሎ እንዲሁ በቃ neutralize የሚደረግ ነው ወይ? አምልጧል፣ በቃ አምልጧል፣ ሄዷል እኮ አምልጧል። እንኳን እንዴት ብለህ ታስበዋለህ እንደዚህ? ከዛ ቀንጨብ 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 ያደረጉትና በቃ ሰው ምን ችግር አለ ሰውዬ ሰማዕት አይደል ታጋይ አይደል ምናምንም አለ ብለው ይቆራርጡታል። እንደዚህ እያደረጉ ይቆራርጡታል። ዘመነ ካሴ አለ ገልነዋል በለው አለ። ያለበት ሁኔታ ደግሞ እነግራችኋለሁ ሌላ ጊዜ በተረጋገጠ ማለት ለየት ያለ story አለ የለም ብዬ አሁን የማቀርበው ነገር ግን አለ። Normally አለ። በደንብ አድርጌ እናውቃለን። አዳዲስ ነገሮች ሰሙታል።
የአማራ ልሂቃን ሆይ ወዴት ናችሁ? ምን እየሰራችሁ ነው? እኛ እያሸነፍን ነው። የእናንተ ድርሻና ሚና ምን ላይ ነው? የአማራ ምሁራን ደህና ናችሁ? ምን እያደረጋችሁ ነው? የሃይማኖት አባቶች በሀገር አላችሁ? ሰላም ለእናንተ ይሁን። የአማራ ዲያስፖራ ላቀረብንላችሁ የትግል ምላሽ ለመስጠት እንቅስቃሴ እንደጀመራችሁ ሰምተናል። ጊዜ የለንም። ፍጥነትና ቅንነት ያስፈልጋል።
ተመልካቾቻችን፣ አድማጮቻችን፣ እንደምትመለከቱት እንግዲህ የውጭ ዲያስፖራዎች የሚያደርጉትን ሰልፍ እየተመለከታችሁ ነው። በጣም በርከት ያሉ የውጭ ሰልፎች ተካሂደዋል። ከነዛ ውስጥ የተወሰኑትን ለማሳየት ያህል ነው በዚህ ቪዲዮ ውስጥ ያካተትንላችሁ። ከዚህ ቀጥሎ ወደ ሌሎቹ ቪዲዮዎች እንውሰዳችሁ።
ዘመነ በብዛት የሚወራው አሁን ያለበት ሁኔታ እንደው ትንሽ ከተሄደ አንደኛ አካዳሚያዊ ማንነቱን ማንሳትን ይፈልጋሉ። አለማያ ዩኒቨርሲቲ ምሩቅ ነው። በ batch ኡ gold medalist ነው፣ የሁሉም የ batch ኡ ማለት ነው። እና ያው ውጤታማ ተማሪ የነበረ ነው። ከዛም ያለፈ ሰቃይ የምትለው ተማሪ ነው። ሲሄድም ሳይኖርም ሲኖርም የሚታወቅ ልጅ ነው ዘመነ። ይሄን በደንብ underline ማድረግ እፈልጋለሁ። አሁን ማአት ካድሬ እየወጣ ይሄዳል እንደምታውቀው፣ ምንም ይሄን ያህል ጉዳያቸው አይደለም። ግን እሱ academically ም እንዳልኩ ነው። እኔ በጣም በጣም ማምነው ነገር በአካዳሚ ጥሩ የሆነ ሰው በምታስቀምጠው ቦታ ጥሩ ይሆናል ብዙ ጊዜ፣ እንደዛ ብዬ ነው ማምነው። እና ሲሄድም ሲኖርም የሚታወቅ ልጅ ነው። አሁንም አየው quality ነው እሱ ነገሩ። ፈርዖን ቤት አልቀመጥም ማለት፣ ቢመቸኝም አልቀመጥም ማለት ትልቅ የሙሴ መሪነት አይነት፣ መጀመሪያ ሙሴ ትልቅ መሪ ለመሆን አቅጣጫውን ሲጀምር ከፈርዖን ቤት ነው ተለይቶ የወጣው። እና የዘመነን በኋላ እናነሳለን። በመለየት ትግሉ የሚጀምር ልጅ ነው።
ዘመነ ሞት እየተመኘ ያለው፣ የዘመነ መሞት እየቋመጠ ያለው የጎንደሩ squad፣ የፖለቲካው ቅማንት፣ የትግሬ ዲቃላ ስብስብ ነው እንጂ ማንም የዘመነን ሞት አይመኝም።
ዘመነን አጥፍተነዋል ሲሉ የነበሩ ሰዎች እንግዲህ የዘመነ መምጣት በጣም እንዳስከፋቸውና እንዳበሳጫቸው ጭምር መስማትና መከታተል እንችላለን። ከዚህ ቀጥሎ የምናቀርብላችሁ ቪዲዮ ከነዛ ውስጥ አንዱ ነው። እሱን ተከታትለን ተመልሰን እንገናኛለን።
4 ኪሎ መግባት አይደለም እያስደስታቸው ያለው፣ በቃ አልሞተም የሚለው ወዴት እንደወረዱ ይኸውልኝ። 4 ኪሎ እንገባለን፣ መንግስት እንሆናለን፣ መከላከያ እናሸንፋለን፣ አብይን እንገለብጣለን። ያ ወሬ ቆሟል። አሁን የሚያስደስታቸው ከጭንቀታቸው የሚያድናቸው ፎቶ ሲያዩ ነው።
እውነት ለመናገር የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትግል ግን totally እስካሁን ከምናውቀው ትጥቅ ትግል የተለየ ነው።
የዚህ ውርደት ሌላ ምን መገለጫ ቃል እንዳለው ነው ያላውቅም። 4 ኪሎ እየመጣህ ነው ወይ ነው እኛ የምንፈልገው። እያሸነፍክ ነው ወይ ነው እኛ የምንፈልገው። መሬት ይዘሃል ወይ ነው እኛ የምንፈልገው። ፎቶ ምን ያደርግልናል? ተርፈሃል፣ that's good። ነገ ደግሞ አተርፍም።
ስማ፣ ገዳይ ወታደር ነው የሚያስፈልገው። እንግዲህ ለዚህ ልብ ብለህ ስማ። ጠላት ካልገደልከው አይሸሽም። ስትመታ ከወደ ግንባር ከወደ ፊት ለፊትህ እንጂ በጀርባ ተመትተህ እንድትመጣ አንድም ሰራዊት አልፈቅድም።
እና ያለም የለም፣ ያለም የለም። እና ህልም ህልም ይሆንብሃል። ምንድን ነው ያለው ዘመነ? እስቲ ቆይ፣ እስቲ ቆይ፣ ዘመነ ምን ነበር ያለው? መቼም እሱ ተንኮለኛ ነው። እንዴ ዘመዴ ይለኛል፣ ደግሞ ዘመዴ ይለኛል። ዘመዴ እንደው ስሙት፣ ዘመዴ ይላል እኮ ስሙት።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ፣ እና ሞቷል እያሉ ነው እኮ ነገርኩ ዘሜ። እና ሞቷል ምናምን እያሉ ነው። አንተ ደግሞ አትሞት፣ እንደው ክፉ ሰው ነህ አንተ መቼም።
ሞተሃል፣ that's good፣ ቶሎ ትገላገላለህ። By the way የአማራ ህዝብ ውይይት እያደረገ ነው ያለው። ከዚህ አውሬ ከሆነ ኃይል አድኑን እያለ ነው ያለው። ትላንት አልሞተም ማለት ዛሬ አልሞተም ማለት ነገ አይሞትም ማለት አይደለም። ሁለት ምርጫ ነው ያለው፣ ወይ መደምሰስ ወይ መማረክ ነው። ሌላ ነገር የለውም ይሄ ግለሰብ።
እና ሞቷል ምናምን እያሉ ነው። አንተ ደግሞ አትሞት፣ እንደው ክፉ ሰው ነህ አንተ መቼም። ናትናኤል፣ እነ ቶማስ ጃጀው፣ እነ ጎጃሜው ማን ነበረ ገሌው በሆዱ አስረው የያዙት ጌትነት አልማው፣ እነዚህ ተሰባስበው ደብረ ጽዮንን ስንት የገደሉት፣ እንደ ማርያም አንገቱ ተቀበረ አሉ። ቀኝ እግሩ ሽሬ እንደ ስላሴ ተቀበረ አሉ። ጌታቸው ረዳ ሞታ አሉ። ጃልመሮን ስንቴ ነው የገደሉት? እና ዛሬ እናቴ አፈር ልሶ ተነስቶ ደብረ ጽዮን ተጌታቸው ረዳ ጋር መቀሌ ላይ ቡጢ ገጥሟል። ምን አባክ አንተ ምና በቴስታ ጋ ጋ እየተባባለ ነው። እነ ናቲ ያን እየዘገቡ ነው። አሁን ጌታቸው እንዲህ አለ፣ ደብረ ጽዮን እንዲህ አለ እያሉ ነው። ከሞት አስነስተዋቸው እግዚአብሔር በሚያውቀው ማለት ነው።
የምታሳዝኑኝ ግን ፎቶ አይታችሁ ጮቤ ስትረግጡ አቤቱ ጌታ ሆይ፣ ያ ሁሉ ዛቻ የት ገባ? ያ ሁሉ ጉራ የት ገባ? በአማራ ክልል ብዙ ወጣቶች አልቀዋል። ማነው ያስጨረሰ ካላችሁ ዘመነ ካሴ ነው እና ጓጉንቸሮቹ እሱና የእሱ መሰሎቹ ናቸው ያስጨረሱ። ዘመነ ሞተ አልሞተ አይደለም የኛ ትግል፣ የኛ ዋናው ዓላማ እሱ ይሞት አይሞት አይደለም። እሱ ወደ እሳት የሚማግዳቸው ወጣቶች ቁጥር መቀነስ ነው።
እንትና እነ ምስጋናው አንዱ ዓለም ደግሞ በእውነት ሞቷል። ከእውነተኛ እንትን የሰማ ነው። ለዘመድኩን መንገር ፈልገው እሱ ያው አፉ አይቋጥርም። አፉ ስለማይቋጥር ያወራብናል ብለው ፈርተው ነው እንጂ ሞቷል። ያስበላው እንትና ነው። ወንዴ ወንዴ ነው የሚተነትነው። ከዛ ከኡጋንዳ ሆኖ እንደዚህ እንትና ሆኗል። ሲያምር ይቀራል። ደሞስ ቢሞት ምን እንቅል አቡ አፌል አትገባ። ትግሉ ተተኪ አለው። ትግሉ የተጀመረ ነው፣ የሚቀጥል ነው። በትንታ ሰው ይሞታል፣ በምንም ይሞታል። ማንም ታጋይ የሚታገል ሊሞት ነው የሚገባው። ማንም እርግጠኛ አይደለም። ምን ይደንቃል ይሄ? እኔ ለጀነራል ውባንተን የገደሉበትን የተናገሩበትን ቆርጠው ያቺን ከፊት ያለችዋን አጥፍተው የዘመንን ፎቶ አድርገው አንዳንድ የዋህ እነዚህ የፖለቲካ ማይሞች አሉ። የኢንተርኔት ላይ ማይሞች ቆራጣ ቆራጣ ነገር የሚወዱ፣ እነዛ ረጅሙን የማያዩ፣ ያላዩ፣ ያላነበቡ ይመጡና አንተ ግን የት አጣርተህ ነው ዘመነ ሞቷል ብለህ የምትለው? አሁን ለእነዚህ መልሳለሁ፣ እኔ ለእነዚህ ማይሞች መልሳለሁ። እናንተ ስለምታየው የእኔ ሰዎች ታውቃላችሁ፣ መቼ ምን እንደምል የታወቀ ነው። እኔ ደረቴን ነፍቼ ግልብ እመስላችኋለሁ። ልክ እንደ ሚኪ ጠሽ እመስላችኋለሁ። መራታ ነኝ ስል መራታ የሆንኩ ይመስላል። እብድ ነኝ ስል እብድ ይመስላችኋል። እብድ እብድ እንዴት ለምን እንደምጫወት እንኳ ገና አልተገለጠላቸው።
ከዚህኛው በማስቀጠል ደግሞ ዘመነ ካሳዬ የተናገረውን አንድ ቁም ነገር እናሰማችሁ።
ያው ምን መሰለህ እኮ እንዲህ ሊያደርጉ እንደሚችሉ አጥቼው አይደለም። ይህ ስርዓትና እኔ አጥፊና ጠፊ ነን። ይህ ስርዓት እስትንፋሱ እስካለ ድረስ ፋታ እንደማይሰጡኝ፣ ባገኙት አጋጣሚ ሊያጠፉኝ እንደሚፈልጉ አጥቼው አይደለም። ከዚህ አኳያ አንዳንድ ወዳጆች እንዲሁ ከከተማ ብትወጣ፣ ከከተማ ብትርቅ ሲሉኝ ነው የሰነበቱ። የስርዓቱ ሰዎችም ተደናብሬ ደንግጬ ከከተማ እንድሸሽና እንደለመዱት በሬና ገበሬ ላይ ለመተኮስ በእኔ አሳበው እንዲመቻቸው በሚቀርቡኝ ሰዎች በኩል ያዘኑ መስለው ሲልኩ ነው የሰነበቱ። እንዳሉ ይህ ቀን እንዳይመጣ ቃለሁ፣ ግን እዚሁ ነው የሚለይልን። የወሰንኩት ይሄን ነው። 11 ዓመት ዙር ያለው በየበረሃው በየጫካው ለረዥም ጊዜ ገበሬ እያስቸገሩ ከገበሬ እጅ እየለመንኩ በልቻለሁ። በአንጻሩ ስርዓቱ ዘመነን አገኛለሁ በሚል ሰበብ የሚጠላው ገበሬና በሬ ላይ ሲተኩስ ነው የኖረውና እሱን ደግሜ አልፈቅድም። ወደ ቤቴ ከመጡ ወደ እያንዳንዱ ካድሬ ቤትና ጽሕፈት ቤት ይሄዳሉ። ራሳቸው ላይ ነው የእልቂት አዋጅ እያወጁ ያለው። እንደዚህ በፊቱ ግማሽ ቀን ተታኮሱ፣ ግማሽ ሰዓት ተታኮሱ ተብሎ የሚደመደም ነገር አይደለም የሚሆነው። ወደ full scale አብዮት ነው የምንቀይረው። በዘመነ ምክንያት አይደለም፣ በዘመነ ጊዜ ሰው እንዳይሞት በሚል ከአቅሜ ከእድሜ ከተሞክሮ በላይ ስጨነቅ ኖሬያለሁ። የእነሱ ስራ የምታየው ነው። ተጠግተው በአንድ በኩል ነው ቦምብ ወርውረው ዘለው ሊገቡ የነበረው። አሁን በሚመቱት ልክ ተመተው ተመልሰዋል። አሁንም ምናልባት ወደ ንጋት አካባቢ በተለይ 9 ሰዓት አካባቢ ተኩስ ሊከፍቱ ይችላሉ። እዚሁ ይለይልናል። ስለዚህ አሁን ከሩቅ ቦታ ያለው ወጣትም የታጠቀም ያልታጠቀም ማይል ወደ ባህር ዳር ሩጦ መምጣትን ብቻ ታሳቢ አያድርግ። በየሰፈሩ አህያ አለ፣ በየሰፈሩ ተላላኪ አለ፣ በየሰፈሩ ባለ ሁለት እግር አሳማ አለ። የእሱ ቤት የእሱ ጽሕፈት ቤት እሱ ራሱ ላይ target መደረግ አለበት። በዚህ መልኩ ይህን ስርዓት ካልተገላገልን personally እኔም ጤና የለኝም አውቀዋለሁ። ይህም ህዝብ ከመከራ አይገላገልም። በየቀኑ መራራ የውርደት ዜና፣ የውርደት ወሬ እየሰማን መራራ ሞት እየተጋትና ያለ ነው። አሁን በዚህ መልኩ መጥተዋልና ሁላችንም መዘጋጀት አለብን። ከዚህ በኋላ ተነካክቶ ተሞካክሮ መታታው የሚባል ነገር የለም። ይህ ስርዓት እንደ ክፉ አረም ተነቅሎ እስኪወርድ ድረስ መታገል አለብን ሁላችንም።
ስለዚህ ሁሉም በየሰፈሩ ይወጥር፣ በየአካባቢው ይወጥር። ይሄ ነው የኔ መልእክት።
አማራ አማራ አማራ።
እንዳዳመጣችሁት ዘመነ የተናገረው ቁም ነገር ጊዜና ሁኔታዎች የማይቀይሩት ትክክለኛ የሆነ ምንጊዜም ሊሰማና ሊደመጥ የሚገባው በማንኛውም ጆሮ በማንኛውም ሰዓት ሊደርስ የሚገባው ስለሆነ ይህንን ቪዲዮ like እና share ማድረጋችሁን እንዳትረሱ። ቪዲዮ like ስታደርጉት ለብዙ ሰዎች ስለሚደርስ ማለት ነው። በርካታ ሰዎች ይህንን ንግግር ቢሰሙ ወይም ደግሞ በዚህ ቪዲዮ ውስጥ ያሉ ነገሮችን ቢሰሙ በጣም ጥሩ ነው ብለን እናስባለን። የቀሩ ቪዲዮዎች እንመልከት።
ዲሽቃው ሲፈነዳ ሞርተሩ ሲያጎራ ያነ የአማራ ልጅ አመጠኛው ፋኖ ያሳመነው ግልገል የአብይ ወታደር ቀለቦ ላሞራ በልማቦ አሳምነው ጽጌ ሞተ ያለው ማን ነው? ዛሬም የአማራ ልጅ አመጠኛው ፋኖ እንዴት ታጠቀ ነው በልማቦ።
በቁጥር አይደለም በቁጣ ጭምር መጨመር አለብን። ስለሆነም እንሰበሰባለን፣ እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላት ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን። እዚህም እዛም 10ም 100ም ሺህም እየሆን እንሰለጥናለን። በእርግጠኝነት የምነግራችሁ ግን ነገ ሚሊዮኖች እንሆናለን። ነገ ሚሊዮኖች እንሆናለን። ይህ መሽቶ የመንጋት ያክል የማይቀር የማንጋፋው ማንም ማስቆም የማይችለው ሀቅ ነው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። አንድ ሞኝ ናዳ መጣልህ ቢሉት ምን አለ ነው የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቁመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፉ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ። ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል። የአማራን ሕዝብ ህልውናና ጥቅም ለማስከበር አልፎም ለኢትዮጵያችን መከታ ለመሆን ለመሰባሰባችን የማንንም ቡራኬ አንጠብቅም፣ አንፈልግም። ትናንት አማራነት ላይ ሰይፍ ሲመዘዝ አንድ ነገር ተናግረው የማያውቁ ኃይሎች፣ በሰው ሰውኛ እንኳን ልባቸውን ለአንድ ሰከንድ ያላዋሱት ኃይሎች ዛሬ አማራው መሰባሰብ ሲጀምር ዘረኞች ይሉን ጀምረዋል። እኛ ዘረኞች አይደለንም። የዜግነት ፖለቲካንም እውነት እንነጋገር ከተባለ የእኛ ተፈጥሯዊ ስሪት ይቀርበዋል ከማንም በተሻለ።
ተመልካቾቻችን፣ አድማጮቻችን፣ ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ ይህን ቪዲዮ በዚህ ቪዲዮ ውስጥ ያካተትንላችሁ ዘመነ ካሳዬ ወይም አርበኛ ዘመነ ካሳዬ ለፋኖ ምን ማለት እንደሆነ፣ መሰረቱ ከየት ጀምሮ እንደሆነ እንድታስቡትና እንድትረዱ ስላሰብን ነው። አርበኛ ዘመነ ካሳዬ በፋኖ ውስጥ ያለው ሚና በጣም ከፍተኛ መሆኑን የምታውቁት እዚህ ቪዲዮ ውስጥም በሌላ ቦታም እንደምትሰሙት በጣም በርከት ያሉ የእሱ ተቃራኒ የሆኑ ሰዎች የሚያወሩትን ነገር ስትሰሙ ነው። ብዙ ነገሮች ሲባሉ እንደነበረ፣ በጣም በርካታ ነገሮች ከሱ ፎቶና ቪዲዮ ጋር ተያይዞም ሲባል እንደነበረ ሰምታችኋል፣ በየቦታውም ተመልክታችኋል ብለን እናስባለን። እኛም በተወሰነ መልኩ ለእናንተ ልናጋራ ሞክረናል። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ይህንን ቪዲዮ ለሌሎች ሰዎች እንዲደርስ የራሳችሁን ስራ መስራት አለባችሁ። ያም ማለት ቪዲዮ like ማድረግ አለባችሁ። Like ስታደርጉት ለብዙ ሰዎች ስለሚደርስ ማለት ነው። እንግዲህ በሚቀጥለው እስከምናገኛችሁ ጤና ይስጥልኝ።